መካኒክ መሆን አስጠልቶኛል፣ ግንበኝነቱ ምን መሮኛል። ምን ልሁን ብዬ ሳሰላስል
አምኜ ብዙ ታግያለሁ መውደድን አምኜ።
God have mercy upon us.
መሬት ላይ ሁላ ወድቅ ነበረ። ከዛ መሬት ላይ ወድቄ ተነስቼ ምናምን የተንገዳገድኩ ቁጭ ብዬ ቀና ስል ቀበቷቸው የሚያስተካክሉ ወንዶች አሉ።
የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ፣ የሰው የለው ሞኝ።
እኔና ደጀኔ ቸግሮናል።
ቸግሮናል። እባክህ አንተ ትንጠራራለህ። አርክራቱን
ቸግሮናል፣ ቸግሮናል።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ወዲቶም ዛሬም እናንተን ዘና ፈታ ለማድረግ ከች ከተፍ ብያለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። 1000 ብር የሚያሸልመው ጥያቄያችን እንደቀጠለ ነው። ዛሬም ቀለል ያለ አንድ ጥያቄ አዘጋጅቻለሁ። ይህንን ጥያቄ ከሚመልሱ ሰዎች በኮምፒውተር እጣ አውጥተን የ1000 ብር ሽልማት እንሸልማለን። ይህ ቪዲዮ ግን በ48 ሰዓት ውስጥ 4000 like መግባት መቻል አለበት። ስለዚህ ሁላችሁም ቪዲዮ like አድርጉ። የዛሬው ጥያቄያችን አሁን ላይ እንደሚታወቀው ኦሎምፒክ እየተዘጋጀ ነው ያለው። So ከኦሎምፒክ ጋር የተያያዘ ነው። ኦሎምፒክ እየተዘጋጀ ያለው፣ አሁን ላይ እየተዘጋጀ ያለው ኦሎምፒክ የት ሀገር ነው እየተዘጋጀ ያለው? So ይሄ ነው ጥያቄው። በጣም ቀላል ጥያቄ ነው። ሁላችሁም በ comment ተሳተፉ። ቪዲዮን ግን like ማድረጋችሁ እንዳትረሱ፣ ምክንያቱም በ48 ሰዓት ውስጥ 4000 like መግባት አለበት። ስለዚህ ሁላችሁም ቪዲዮ like አድርጉ። ቤተሰቦቼ የዛሬውን ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁንም እንዳትረሱ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። መልካም ቆይታ፣ ይመቻችሁ። ውጭ ሀገር ላለ ልጁ ደውሎ
ቸግሮናል። እባክህ አንተ ትንጠራራለህ። አርክራቱን
ቸግሮናል፣ ቸግሮናል፣ ቸግሮናል በለው።
አሞናል፣
አሞናል፣ ቸግሮናል፣
ቸግሮናል።
ተው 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 ቅረጠው ተው። አገራችን ታሞ፣ አገራችን ታሞ ተይዞ አምባርጋ ላይ መች እንለቃለን? አኳሁን ሳናይ ገዳይ ተጋዳይ ገዳይ ተጋዳይ የበረሰ ጠሮ አደረደይ አቡነ ዳገት አባ ጭላት ፈርዶ ገደል እንደ መንግስት የመንግስት አሽከር የትዕቢተኛ የማይተቀምጥ የማተ ያማውራ ያማውራ ሸማች ሸማች ጥቅሙን ያውቃል። እለት እለት ባድርጌ
ተቀባዩን
መኪናው ዞረ ባልታዘረኝ መጠዋል። ቸግሮናል። የእስራኤል መንግስት።
የሰው የለው ሞኝ።
የው
የሰው የለው ሞኝ።
የሰው ያለው ሞኝ።
ከሀገር ወጥቶ በውጭ ሲገኝ
እሺ። የሰው ሲገኝ
ይልቅስ አይበል ድንግርግር ድንግርግር ሰራ ሰራ አርጌና አተመለሽ ወደ አገር፣ ተመለሽ ወደ አገር።
እሺ። እሺ።
የሰው
አንድ ላይ ሲ የሰው የለው ሞኝ ዜማውን ማዘር አበለሽ።
የሰው ያለው ሞኝ ከሀገሩ ወጥቶ አሜሪካ ሲገኝ
የሰው ሲገኝ እሺ።
ይልቅስ ልንገርሽ በዘር ከመባቀስ ቶሎ ሰራ ሰራ አድርጎ ወደ ሀገር መመለስ፣ ወደ ሀገር መመለስ አገሬ።
ያዛት። ይመቾት ማዘር ይመቾት።
ሰላም።
ሰላም።
ፍቅረኛ አለ?
የለኝም እባክህ፣ ተለያይተናል።
ምን ነው፣ በምን ምክንያት ተለያያችሁ?
እንደ ምንም ምክንያቷ እንደ ህፃን ነው የሚያደርግ ትለኛለች።
ማለት?
በቃ ጸባዬ እንደ ህፃን ነው ትለኛለች። እኔ ሴቶች ታውቃቸዋል። በቃ ምክንያት
እውነትም አድጋል። አንተ ትልቅ ሰው ነህ፣ ህፃን አይደለም።
ሴክስ ተፈቅዶልህ ራሱ ከባድ ነው ለኔ። የምሬ ነው። እየተባበረችኝ ራሱ ነው ይቸገራል።
እንዴት?
እንኳን እየከለከለችኝ ማለት ነው። ምክንያቱም ሴቶች አንወሻሽ፣ ሰውነታችሁ በጣም ስብስብ ነው። ወንዶች simple ነን። Game ብንሆን ወንዶች pool ነን። አንድ stick ነው ያለው፣ እሱ ትጨርሰዋለህ ሙሉ game። ለእናንተ ቀላል ነው። ሴቶች PlayStation ናችሁ ለእኛ። 97 የሚነካ ነገር አለ። ከዛ አንዱን ስትይዝ አንዱን መልቀቅ አለ። አንዳንዴ combination አለ። Left እና right ይለያያል ትላለች።
ሴቶቹ እያጨበጨቡ ነው።
በዛ ላይ ብትሄዱ አንድ አይነት ነው። አዘርባይጃን ብትሄዱ፣ ስፔን ብትሄዱ አንድ አይነት body። ሴቶች ፍላጎታችሁ ሺ ነው፣ እንደ ሺ game። አንዳንዶቻችሁ እንደ መኪና game ቀድሞ በጨረሰ። አንዳንዶቻችሁ ደግሞ GTA ታውቃላችሁ። የፈለግከው ማድረግ ትችላለህ። የፈለክበት መግባት ትችላለህ።
God have mercy upon us.
Very good, very good. እኔ ለውሃው ነው ያዘንኩት። ለዚህ ውሃ ስንት ጉድ ነው የሚያዩ፣ ስንት ጉድ።
አዶ ግማሽ ሳጥን አምባ ወዱ ይህን ሳይ ብሪያስኩና አቤት።
ሰላም ነው?
አሎ፣ ሰላም ነው።
የዚህ ሱቅ ባለቤትስ ማን ነው?
እ?
ባለቤቱ ማን ነው?
የለም።
ባለቤቱ የለም?
አዎ የለም።
አይ ፈልጌው ነበር ለአንዳንድ ነገር ባለቤቱ።
አረ የለም የለም።
ለሀገር ምናምን እንዲዘምት ልንመዘግበው ነበረ። ባለሱቁን ባለቤቱን ጠራኝ ነው የሱቁ።
ለሀገር ነው እንዴ? ለሀገር ዘማች? አረ እኔ አለሁ ራሴ ባለቤቱ እኔ ነኝ። እኔ የግብር መስሎኝ ነው። የግብር መስሎኝ ነው።
መጀመሪያ ነው አይደለሁም ብለህ
እኮ ግብር መስሎኝ ነው ሳባዬ። ወይ የሀገር ነው እንዴ? ኧረ እኔ አለሁኝ፣ ችግር የለውም።
እሺ በቃ ለሀገርህ ለመዝመት ዝግጁ ነህ?
እኔ ለሀገሬ ለእናት ሀገሬ ኧረ ዝግጁ ነኝ።
ዝግጁ ነህ?
ኧረ እኔ ተፈለግ ሰዓት አለሁ ዝግጁ ነኝ።
ለሀገርህ?
አዎ።
እሺ ና አንድ አፍታ ውጣና ደርሰን እንምጣ የሆነ ቦታ።
አሁን ነው እንዴ?
አሁን አዎ።
አሁን አሁን?
አዎ።
ኧረ እባክህ ይህ ሱቁስ ባዶ ነው። ማን አለኝ? ማን የሚጠብቀው?
ፈቃደኛ ነኝ አላልክም እንዴ?
እኮ ና አሁን አልመሰለኝማ።
እሺ በቃ እሺ፣ ሌላ ቀን ዝግጁ ነህ?
ኧረ ዝግጁ ነኝ።
አንዴ ስምህን ጽፈህ አንዴ ትፈርምልኛለህ። ሌላ ቀን ዝግጁ ነህ?
ችግር የለም።
እሺ ስምህ ስምህ ማን ነው?
ለሌላ ቀን ሸምሱ።
እሺ እስከዛ መታወቂያ ነው።
ሸምሱ ሙደሴ።
እሺ መታወቂያ ነው።
ኧረ እባክህ አለኝ።
ሸምሱ ሙደሴ። ጎበዝ ባለ ሱቅ ነህ አንተ።
እሺ እሺ ይኸው።
እዚህ ጋር ፈርምልኝ።
ኧረ ችግር የለውም። ውይ ለሀገሬ ደግሞ ኧረ ይኸው ፈርም።
ፎቶ አንስቼዋለሁ መታወቂያህን።
ችግር የለውም። ኧረ ችግር የለውም።
ሸምሱ
ወይ
እንግዲህ ለሀገር ለመዝመት ፈቃደኛ ነበር።
ነኝ።
አሁን ግን ማለት ለሀገር ለመዝመት ሳይሆን bank book ነው ያወጣኸው። አዲስ ከሚገኘው branch መተህ bank book ን መውሰድ ትችላለህ።
ባንክ ነው ወይ?
አዎ። ሸምስ ያገኘው ሸምስ ያገኘው yes አዎ አዎ ነው ሸምስ yes አገኘው።
አንተ አታለልከኝ፣ አጭበረበርከኝ። ችግር የለውም።
ጭራሽ አልገመትኩም ነበረ። ጭራሽ ማለት ምንድን ነው ወንዙ? ሰርግ ቤቱ ለሁለት ከፍሎ ነው። ኧረ ላሽ።
ሜትር ከ80 ቁመት በ80 ኪሎ ውፍረት ይዛችሁ ከኔ ገዘፍ ያለ ወንድ ነው የሚመቸኝ ምናምን የምትሉ ሲሉ ይሄ በሬ መቼ ይሄ በሬ ነው ከእናንተ በኪሎም በውፍረትም ሊበልጥ የሚችለው። ውይ።
የጭዌ ቀን አይመሽም አሉ። ወይኔ ባሻ፣ ወይኔ ባሻ፣ ወይኔ ባሻ፣ ወይኔ ምን ሆነ ነው?
ባሻ ምን ሆኖ ነው ዛሬ?
ወይኔ የቤት ልጅ መሆኔ ዛሬ ገና ጎዳኝ። እንዲህ ምንድን ነው? ምን ሆነ ነው? እኔና ማሞ እንደ አራዳ ልጅ ሻይ እንጠጣ ብለን ወደ 4 ኪሎ መሄድ እንደ አራዳ ልጅ እ?
እሺ።
Freak ሽማግሌዎች። ማሞ ያውቃል ብዬ ነው። ከተማው እንዲህ መቀየሩን ያላወቅኩም። ላጥ ላጥ እያለለ በእኛ ቤት እኮ 4 ኪሎ ነን። 4 ኪሎ እየተዝናናን ነው በእኛ ቤት። በ70 ደረጃ ዞረን አፍንጮ በር ገባን። በሲክስ እዛው አፍንጮ በር ሻያችን ጠጥተን ላለማስባተት ቀጥ ብለን መጣን። እ? መች ነው ከተማው የተቀየረው? አባቶች እ? አረ ንገሩኝ። በሰላም መምጣትም አንድ ነገር ነው፣ ሳትቀጣ እ?
ቆየ እኮ፣ ቆየ።
እንዴ ቅጣት ስትል አስታወስከኝ። ልማደኛ ማሞ ተው ይቅርብህ፣ ሰፈራችን ይሻላል የለመድክበት እያልኩት እዛ ጥግ ላይ ሄዶ መሽናት ና የኔ ጌታ ብላ 2000 ብር መጻፍ ምን ቢያ ጥሩ ነው ማሞ። እኔ 2000 ብር ይኖረኝ room ይዤ ከነ ሻወሬ ሸውሬ ምናምን ፏ ብዬ አልወጣም አለት። ከዛ አንተም ተባባሪነት ብዬ እኔ ስያዝ እኔ ሲሸነ ይዤለታለሁ ወይ ብዬ ተባልኩኝ። ማሞ እዛው ቆይታ መጣች።
ሰፈር እዚህ በላይ ካቻ ምን ሆኖ ነው ሰው ሁሉ እንዳለ እንኳን አተረፈ እያሉት ያለው?
እንዲህ የጭዌ ቀን አይነጋም ያልኩ ለዚህ እኮ ነው። ስማ ስንመጣ በላይ ካቻን አገኘ ነው። በካቻ ማሌ ካልሸኟችሁ ብለን ገባን። እሺ ብለን ላጥላጥ እያለን እየሄድን እያለ በዘንባባው በኩል እንደዚህ እንደዚህ እንዲህ ሳተው እንደዚህ ገጨው ሳተው ዘንባባው ቆም ተቀወጠ ምናምን። ማሞ እንደ chick ነው የጮኸው፣ እንደ chick። የሆነች ልጅ መጣች በጣም ምናምን ተቀወጠ። እዛ እኔና ማሞ ወርደን በቃ ትላልቅ ሰዎች ነው።
እሺ።
የእኔ እናት ምንድን ነው መች ገጨው ይሄ ልጅ ምናምን ለማስማማት ጀመር።
አይደለም፣ የሱ case ይለያል። በመግጨት አይደለም አለች።
ማስደንገጥ ነው።
ዘንባባውን በማስደንገጥ አለች እላታለሁ። አዎ ዘንባባው ደንግጧል እና ወደ ቀልቡ እስኪመለስ ይህ ሰውዬ ለአንድ ቀን ወይ አድራል ወይ 100,000 ብር ሰጠን እዛው ተፍታተን መጣን እልሃለሁ።
ኧረ
የዘፋኙ ቤት ነው እንዴ? ዘፋኝ ነኝ። ዝፈንልን እስኪ። እሺ። አንቺ ካለሽ እሙሉ ነው።
እሺ።
እኔ ካለሁ እሙሉ ነው። አንቺ ካለሽ እሙሉ ነው።
ያው
እኔ ካለሁ እሙሉ ነው። አንቺ ለእኔ ካለሽ እኔ ለአንቺ ካለሁ አንቺ ለእኔ ካለሽ እኔ ለአንቺ ካለሁ አንቺ ካለሽ እሙሉ ነው። እኔ ካለሁ እሙሉ ነው። አንቺ ካለሽ እሙሉ ነው።
እኔ ካለው ሙሉ ነው።
እሱም ሌላ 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 ሌላ
ያው ሌላ ነው። እናንተ ራሱ ሌላ ታሪክ። አንድ ሚስት ነች እንግዲህ ባሏን ሞዴስ ገዝተና ብዬ ስልከው እንዴት ሆኖ ገዝቶ እንደሚመጣ ብላ ቀጣይም ቪዲዮ ፖስታለች። ባሌ ሞዴስ ገዝተን ይመስል ኧረ ላሽ ኧረ ላሽ። አይ ወንድ ልጅ በተቃራኒው እንትን ቢሆን ግዛ ያለች ግን በቃ ባረከው በለበስከው እየሮጥክ ነበር ሄደህ የምትገዛው።
አንተ ዘላለም አለምህ ለዚህ ልጅ አትመልስላት አላልኩም? ለምን ነው የምመልስላት?
ኧረ የስራ ጉዳይ ነው ሴትዮ።
በጣም የስራ ጉዳይ ሁሌ የስራ ጉዳይ ነው አይደለም? ሁሌ በየቀኑ text የምትመልስላት?
አውቀሻታል ግን የኮሚሽን ሰራተኛ እኮ ነች።
እና ለምንድን ነው የምትመልስላት? ለምንድን ነው የምታወራው?
እንጀራ አንብላ እንዴ? ምንድን ነው አንብላ ነው የምትይው?
ለምንድን ነው የምትበላው? ባትበላ ምን ትሆናለህ?
አንቺ ምንድን ነው ከዚች ጋር ትጠረጥሪኛለሽ? እኔ
መጠርጠር አንተ ዘላለም አለምህ ለእሷ text በላኩ ቁጥር እኔ መቃጠል አለብኝ። በዛ ላይ ደግሞ
It's over bad man። ሞክሩት ባሎች ሞክሩ። ሚስቶቻችሁ እንደዚህ ሲያደርጉ በቃ የምር ይሰራል። እናንተ እንኳን አስተካክላችሁ ነው የምትስሙት። ባል ባል ነው ያልኩት።
አንድ ፎቶ እንድታዩ ብለን ስልካችንን ስንሰጣችሁ ሙሉ ጋለሪ የምታዩ ሰዎች እንዴ፣ privacy የሚባል ነገር እኮ አለ።
እውነት።
ለማየት እንዲህ እጃችሁን ወደ ጎን ስታደርጉ እንዲህ kinky ውን kinky እኛ አትበሉ።
የምሩ ነው። Privacy አንድ ፎቶ ነው እንድታዩ የተሰጣችሁ። በቃ እሱን አይታችሁ መመለስ፣ ወደ ግራ ወደ ቀኝ አያስፈልግም።
ዘራ የተሰኘ መድኃኒት መጣሎ። ዘራ መድኃኒት ላይጥ፣ ለበረሮ፣ ለቁንጫ፣
ወንድሜ በምረቃ ጋውኑ ነው ወደ ስራ የገባው።
ትኋንን የሚያጠፋ ምርጥ ዘራ መድኃኒትን ይዘን መጥተናል። በቤቶ ሆነው ሰላማዊ እንቅልፍን እንዲሁም ደስታን እንዲያገኙ ምርጥ መላ።
እዚህ ቪዲዮ ላይ በጣም ብዙ comment ኦች ተሰጥተው ነበር። ከዛ መሀል ያሳቀኝ የምር አንተ ጥሩ ዘመድ አለ፣ ቶሎ ተመርቀ ወዲያው በተመረቀን ስራ አግኝተሃል፣ ጥሩ ዘመድ አለው።
ወገን አረ ምንድን ነው የመጣብን? ተው ይህን ነገር እንተጋገዝ። አንድ ሰው ሁለት ሰው ብቻ የሚገፋው ነገር አይደለም። መንግስትም ችላ ብሏል። እንደ አደባባይ ማለት ሲላኩብን ዝም ማለት፣ አሁን ደግሞ ልክ እንደ አህያ አደባባይ ማለት እንደ እየተጋጋጡ ነው። አረ ተው ችላ ሰው።
ኧረ ወይኔ።
እኔ በጣም እያሳሰበኝ መሀል ፒያሳ አድዋ ሙዚየም ጋር ምን እየተከናወነ ያለው?
እሺ።
እነዚህ ሰዎች ፎቶ ለመነሳት የሚሰቃዩትን ስቃይ ሳይ አባቶቻችን ጣሊያን ከኢትዮጵያ ለማባረር ይሄን ያህል የደከሙ የተሰቃዩም አይመስለኝም።
ጠፋው።
እነዚህ ሰዎች እዛ አካባቢ እንዳይደርሱ ማድረግ ምኑን የከበደው እንዴ? መንገደኛ እኮ አንዱ ዝም ብሎ ለሚያያቸው ሰው እኮ ይሄ ሙዚየም ሳይሆን የእብዶች ማገገሚያ center ነው ይመስለው። እንዲህ ይገላበጣሉ፣ ይከረበታሉ፣ ውሃውን ይጠጣሉ። እንዴ እነዚህ ሰዎች በዚሁ ከቀጠሉ ማለት ነው ውሃ ጠፍታለች ብለው እንስራና ጀሪካን ይዘው ካልዋኘን ነው የሚሉት።
ኧረ ላሽ።
እንዴ ይሄ ደግሞ በመንግስት ብቻ የሚፈታ ችግር አለ።
አይደለም።
የየክልሉ ርዕሰ መስተዳድሮች መታችሁ የየራሳችሁን ሰው ከከተማ ውጡልን። በቃ እኛ ለዩልን ካላችሁ እንለያለን። አለባበሳችሁን፣ ጫማችሁን አይተን እንለያለን። መናገር ስለማንፈልግ ነው። ራሳችሁ ታውቃላችሁ። እባካችሁ ሰዱልን።
ኧረ ላሽ። ቅድም ብያቸዋለሁ። ይሄ ቦታ ያልቻለው ጉድ የለም። ፒያሳ አድዋ አካባቢ ያለው ጉድ በቃ እኔ ልነግራችሁ አልችልም። ያልቻለው ጉድ የለም። ወፍጮ ቤት ሰራተኛ ከሚስቱ ጋር ሲጣላ እ?
አህያ።
አንቺ ሴትዮ ይኸውልሽ፣ ማታ ማታ ያሩ ገልበጥ ገልበጥ አድርጊ እንደዚህ እነፋሽ።
አመዳም ዱቄታም።
አንቺ አመዳም ይኸውልሽ፣ አንቺ 5 ኪሎ እንኳን አትሆኝም። እዚህ ላይ አድርገኝ።
ምን አንተ ሁሌ መሸከም አይሰለች?
እኔን አህያ?
አመዳም።
በእኔ ገንዘብ
አህያ። አዎ አህያ። ምን ያንተ ገንዘብ የአንተ ገንዘብ በአፍንጭ ይውጣ።
እንደዚህ ሆኜ በማመጣው ምን እንደምትበይ እናያለን። ቆይ አፈር ትበይ።
በኋላ እኮ ትመለሳታለህ፣ ትመለሳለህ እኮ በኋላ።
ሰራተኛዋ የት ሄዳ ነው ዛሬ አንቺ ቤቱን እንደዚህ ጉድ ጉድ የምትይበት?
ተባረረች።
ለምንድን ነው የምትባረረው? ይሄ ጉዳይ እንደ ባል እንዳባወራ አይመለከተኝም።
እንዴ የወጥ ቤቱ ጉዳይ ነኝ መሰለኝ የሚመለከተው።
ለምን እንዴት እንደተባረረች ለምን እንደተባረረች ማወቅ የለብኝም? እንደ አንድ አባወራነቴ።
ይቅርታ፣ እሱን ማወቅ ነበረብን።
Okay፣ አሁንስ ማወቅ እችላለሁ?
በቃ ስራ ስለማትችል።
እንጂ ምን ሆነሻል? ይሄ ስራዋን የማውቀው አንቺ ነሽ እኔ?
$1 ከ1 ብር እኩል ነው። ትልቅ ህልም አለ። አሁን የኔ ህልም almost እየተሳካ ስለሆነ ተሳክተዋል already። ሌላ ህልም ማስቀመጥ ነው የምፈልገው። እኔ ዳዊት ድሪምስ ነኝ። ኢትዮጵያና አፍሪካ ቀይሬያለሁ። $1 ከ1 ብር። ከዚህ በኋላ ማሰብ የምፈልገው $1 ከ1 ብር እኩል ማድረግ ነው። አሁን ይህ ምስጢር ያልገባው ሰው ይሄ ደግሞ ወሬ አጥቶ ነው ነው የሚለው።
ዳዊት ድሪምስ እንግዲህ ህልም ጥሩ ነው፣ ግን አሁን $1 76 ብር ገብቷል። ህልም ጥሩ ነው። ህልም ግን ህልም ነዋ።
በመጨረሻ ሰዓት ላይ ቪዲዮ አይቼ ጥቃት እንዳደረሰችብኝ አወቅኩ።
የገዛ ጓደኛዬ በመርፌ አደንዝዛ አስደፍራኛለች ነው የምትለው።
የመደፈር ጥቃት አስደርሳብሻለች።
አዎ።
እንዴት ነው ይሄን ልታውቂ የቻልሽው? ከቪዲዮ በፊት እንዴት ልታውቂ? ሰውነትሽ ላይ ምን ያስተዋልሽው ነገር ነበር?
ሰውነት ላይ የነበሩት ቁስሎች።
ምን አይነት ቁስሎች ነበሩ?
በጣም ከባባድ ቁስሎች ነበሩ። ህመም አለ።
እሺ።
መራመድ መቀመጥ አልችልም። እሷ የምትናገረኝ ነገር አለ። መቀመጥ ሲያቅተኝ ምናምን ነገር በአግባቡ ተቀመጭ እንጂ ምን እንዴት እንደሚያደርግሽ ምናምን ትለኛለች።
እሺ።
Church ውስጥ እንቅልፍ ይወስደኛል። በቃ በጣም አይኔን ነው አይኔ ማየት ያቅተኛል፣ ማውራት ያቅተኛል። እና ወንዶቹ እየመጡ አንቺ እኮ ነይ ስትበይ ዝም ብለሽ ነው የምትገቢው ሲሉኝ፣ ኧረ እኔ ማንም ቤት ገብቼ አላውቅም፣ እኔ ወንድ ቤት ገብቼ አላውቅም። ምክንያቱም እኔ ራሴ የማውቀው እናቶች ልጄ እንደሷ በሆነች ይላሉ። መንገድ ላይ ምናምን አግኝቶ የኔ ልጅ እንዳንቺ በሆነች ብለው ነው የሚመኙት። ከዛ ወንዶቹ መጥተው ዝም ብለሽ እኮ ነው የምትገቢው አንቺ ሁሉም ጋር ምናምን ትለኛለች።
እሺ።
በዛ ሰዓት እደነግጣለሁ እንዴ ምናምን ብዬ እንደዛም ሆኖ አልነቀውም። በኋላ ቪዲዮውን ካየሁ በኋላ ሁሉ ነገር ገባኝ። እያስጠቃችኝ እንደነበረ መሬት ላይ ሁላ ወድቅ ነበረ።
እሺ።
ከዛ መሬት ላይ ወድቄ ተነስቼ ምናምን የተንገዳገድኩ ቁጭ ብዬ ቀና ስል ቀበቷቸውን የሚያስተካክሉ ወንዶች አሉ። ሻይ ጠጥተን ምናምን ማለት ነው።
ቤት ውስጥ ነው?
ካፌ የሆነ ሻይ ቡና ሻይ ምናምን የሚጠጣበት ነገር ነው።
እሺ።
ከዛ ቀበቷቸውን ምን እያደረጉ ነው አለች። ያዛሽ ከሽንት ቤት ወጥተው ነው መሰለኝ ቀበቷቸውን እያስተካከሉ ነው። እንዲህ ብዬ ሰዓት እየገላመጠችኝ ምን ሆና ነው ምናምን ብዬ ግን እዚህ ጋር አካባቢ ጋር ውልቅልቅ አለ እግሬ መራመድ አቃተኝ አልኳት። ዝም አለች፣ መልስ አልመለሰችም። ከዛ ደግሞ ምንድን ነው የሚሰሩት እነዚህ ቀበቷቸው ምን ምን እያደረጉ ነው አለች። እኔ ምን አውቃለሁ አልኳት። እኔ ምን እንዳደረጉ ምንም አላውቅም አልኳት። እሷ ለካስ እየፈተነችኝ ነው። ታስታውሳለች ታስታውስ
እንደሰማችሁት ነገሩ በጣም በጣም ከባድ ነገር ነው ይሄ ነገር ማለት ነው። Like ጓደኛዋ ልጅ እንደዚህ እያደረገች ይሄ ማለት በጣም ከባድ ከባድ ወንጀል ነው አይደል? እኔ ብዙ ጊዜ ምን አስተውላለሁ መሰላችሁ፣ YouTube channel ላይ እንደዚህ አይነት ቪዲዮዎች ይለቀቃሉ በደንብ ማለት ነው። ብዙ እንሰማለን፣ በጣም ለመስማት የሚሰቀጥጡ አይነት ወንጀሎች እንሰማለን። ግን እቺ ልጅ አሁን ጓደኛዋን ታውቃታለች አይደል? Like ታውቃታለች። So የዚች ጓደኛ መታሰር መያዝ መቻል አለባት። ገባችሁ አይደል? ምንድን ነው እቺ ልጅ ላይ ይህን ጥቃት ካደረሰች ሌላም ሰው ላይ ብዙ ጥቃት ልታደርስ ትችላለች። So እቺ ልጅ ታስራ መጠየቅ መቻል አለባት። እዚህ ቪዲዮ ላይ ራሱ ብዙ ጥያቄ አለኝ እኔ አሁን ያልገባኝ ጥያቄዎች አሉ።
ኢንተርኔት ቤት አለና ኢንተርኔት ላይ ጽሁፉን spelling እንትኖችን የመያዝ ነገር አለኝ፣ አቅም አለኝ። Spelling ኡን ይዤዋለሁ። አሁን porn የሚል ትልልቅ ሰዎች ገብተው ያያሉ እና ትተውት ነው የሚሄዱት፣ አይዘጉት።
እሺ።
ህጻናቶች ራሱ ያዩታል።
እሺ።
እዛ ነው የተቆጥቼ ሁላ አውቃለሁ እንዴት ህጻናቶች ያያሉ ምናምን እያልኩ እና ይዤዋለሁ። ያንን ስለያዝኩት አሀ ስለዚህ እሷ ስትል ሰምቻታለሁ። ሀበሻ porn ሀበሻ እንትን ላይ site ላይ ተለቀቀባት ምናምን ስትል ሰምቼ እንደ ነገር አላይም።
እሺ።
ግን ያው ፌስቡኬ ላይ ምናምን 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 ያወሩኛል እንትን ይልኩልኛል መጥፎ መጥፎ ነገር እንጂ ራሴ ጋር ብቻ አይቼ አላውቅም።
እሺ።
ስለዚህ የያዝኩትን spelling ሀበሻ porn ብዬ search አደረኩኝ። ከዛ በቃ ቪዲዮ አይደለም የከፈትኩት፣ ቀጥታ እንደዚህ እያሳለፍኩ ሳይ ከሰውነቴ color ጋር የሚሄድ አየሁ። በቃ ይሄ እኔ ልሆን እችላለሁ ብዬ ጥርጣሬ ነው።
እሺ።
ልክ ስከፍተው ራሴን ነው ያየሁት። ቀጥታ ራሴን አየሁት።
ማለት በዚህ ሁሉ ጊዜ ስትቀርጽሽ እና website ላይ ሲለቀቅ ነበር ነው።
አዎ። እንደውም ፌስቡክ ላይ ሁላ የእንትን ሰራተኛ ነሽ እንዴ?
Already እች ልጅ ከመደፈሯ ወይ ደግሞ እንደዚህ አይነት abuse ከመድረሱ ውጪ ቪዲዮዋ እየተቀረጸ ይሸጣል ማለት ነው። So ነገሩ በጣም ከባድ ነገር ነው። እኔ ግን አንድ ጥያቄ አለኝ። ማለት መርፌውን እንዴት ነው የምትወጋት ወይ እንዴት ነው የምታደነዝዛት? እንዴት ነው ላታስታውስ ላታቅ የምትችለው? ማለት ትንሽ ግራ ይገባል አይደል ነገሩ። በጣም ከባድ ነገር ነው ልጅቱ የደረሰባት። በጣም ከባድ፣ አንድ ሁለቴ ብቻ አይደለም ማለት ነው። ይህ ነገር በተደጋጋሚ እየሆነ ነው። ሚዲያቸው አለ። እስኪ እኔ በቻልኩት አቅም ለማጣራት ሞክራለሁ።
ግን እንደዚህ አይነት ነገሮች ሲነሱ ህግ ጋር መድረስ መቻል አለባቸው። የህግ አካላትም እንደዚህ አይነት ቪዲዮ የሚለቁ ሰዎችን ተከታትሎ ነገሩን አጣርተው አሁን ያቺ ሴት መታሰር፣ በቁጥጥር ስር መዋል መቻል አለባት። ምክንያቱም ከባድ ከባድ ወንጀል ነው ይሄ።
ነፍስን
ወንድሜ ልብሶቼን ለባብሶ ሊወጣ ሲል ሲይዘው ወይንም ደግሞ ያው ለእህትማማቾችም ይሆናል፣ ታላላቆች ይኖራሉ፣ ታናናሾች እንግዲህ የታላላቆቻቸው ልብስ ሲለብሱ ለብዙ ጊዜ ያናድዳል መሰለኝ አይደል? እና ያናድዳል አይደል? ይሄ ነገር ብቻ case ኡ ይሄ ነው። ከዛ
ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልልሃል ወይ ደግሞ የገበሬ ማሳ ላይ ይወድቅልሃል። አንተ አህያ።
ልክ ነው። ሰው ሊወጣ ሲል ይዞት
አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስል አልችልበት። አፍህን ነው የምቀድልህ።
እልካለሁ።
አፍህን ስከፍት አፍህ ላይ ክርችፍችፍ ቦምብ ያስገባል። በቃ እገላግልና ትሄዳለህ። አስረግጬ ነው የምነግርህ።
ሁለተኛ ልብሴን እንዳትነካ፣ ሁለተኛ።
እሺ፣ ስምህን ማን እንበል?
ማይኮ martial art።
በምን ዘርፍ ነው ተማሪዎችን ለማሰልጠን የፈለግከው?
ቴኳንዶ።
ቴኳንዶ። እሺ፣ እኛ እንድናይክም ለፈተናው የሚያክል አንዳንድ እንትኖች ምን step ኦችን ብታሳየን። ቀስ እያለ።
የሴዶ ማርሻል መንፈስ ነው።
ጫን ጫን ያለ ፍቃድ ነው የፈለግከው? ፍቃድ።
አማኑኤል ሂድ።
ፍቃድ ተሰጥቶሃል። ከአሁን በኋላ ተማሪዎችን ማሰልጠን ትችላለህ።
ቴዲ አፍሮ። አቤት አባቴ። አጼ ሚኒሊክ ምን ይሆኑልዎት? እንጀራዬ። አጼ ኃይለ ሥላሴስ ምን ይሆኑልዎት?
እሺ።
እንጀራ አባቴ።
ኧረ ላሽ father፣ ምንሼ ነው? ምንሼ ነው father? ሰላም ነው፣ ሰላም ነው father።
አይነ ስውር ነኝ፣ ብርሃኔን ያጣው ሮጬ መብላት ሰርቼ ማግኘት ስላልቻልኩ ነው። ወገኖቼ ባካችሁ ያላችሁን አምስትም አስርም ሳትሉ ሳትንቁ ስጡኝ። ባካችሁ ያያችሁ አትለፉኝ ወገኖቼ።
ቦስዬ፣ 1000 ዓመት ቦስልኝ የኔ አባት።
I will tell you that money stop nonsense.
Bombastic side eye.
በላው።
ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment ይደረግ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።